ቆሼ ላይ የምንሰራውን ፕሮጀክት ሄጄ በምጎበኝበት ሰዓት ከአሞራዎች ጋራ ከዛ ውስጥ ምግብ እየማሱ እየፈለጉ የሚበሉ የኛ ዜጎች፣ ጎዳና ላይ ኑሮን ተያይዞ የሚመጣ ችግር እዚህም እዛም አለኛ ሀገር ብቻ ሳይሆን፣ ግን ከገንዳ ውስጥና ከቆሼ ስንት ቀን ካደረ ቆሻሻ ውስጥ ምግብ ምሶ መመገብ ልብ ይነካል፣ ያማል። እሱን አይቼ ፈጣን የሆነ ነገር በዚህ በኩል መሰራት አለበት አልኩ። ለምንድነው? በሌላ በኩል ምግብ የሚደፋባት ከተማ ናት።
በዚህ በኩል ደግሞ ምግብ ከቆሻሻ መሀል ፈልጎ የሚበላም ሰው ያለባት።
ትክክል። የሚደፋው ምግብ ራሱ በዚህ ልክ ስለመሆኑ አላቅም ነበረ። ከሆቴሎች በጣም ብዙ ምግብ ነው። ዛሬ የተሰራው ምግብ ዛሬ ተሽጦ ካላለቀ መድፋት ግዴታ አለባቸው፣ ይደፋል።
እዚህ ደግሞ
እሱ ስንት ቀን ያድርና ቆሼ ሄዶ ከስንት ቆሻሻ ጋራ መርዛማ ከሆነ ነገር ጋራም ተቀላቅሎ የኛ ዜጎች ከዛ ውስጥ ምግብ ፈልገው ይመገባሉ። ይህንን በከፍተኛ ሁኔታ ትንሽ ጥረት በማድረግ ቶሎ ብሎ አገናኝቶ መስራት ይቻላል ብዬ አስባለሁኝ። ቀስ በቀስ ደግሞ እነኚህ ዜጎች ወደ ሰራተኝነትም ሰርተው ራሳቸውን ወደ ማኖርም ማምጣት ይቻላል።
ከመምጣቴ በፊት የኪራይ ቤት
At least ግን አሁን ከቆሼ ምግብ እየፈለጉ፣ እንደምታውቀው የኦሮሚያ ቢሮዎች አዲስ አበባ ላይ ነው ያሉት። በኃላፊነት ስራ የጀመርኩት ኦሮሚያ ፍትህ ቢሮ ነው። እዚሁ አዲስ አበባ ነው ያለው። ቤት ተከራይቼ ነበር የምኖረው እስከ 2000 እስከ 1997 ድረስ፣ እስከ ምርጫ 97 ድረስ ተከራይቼ ነው ስኖር የነበረው። ከዛም በኋላ የመንግስት ቤት ውስጥ የመግባት እድሉን አግኝቻለሁኝ። ከመንግስት ቤት ውስጥ ደግሞ እንደወጣም እኔ በስራ አልማረርም።
እውነት?
አልማረርም፣ እቆጫለሁ።
መቆጨት ከምን አንጻር?
መሰራት ያለበት ስራ በወቅቱ መሰራት እየቻለ
ሳይሰራ ሲቀር።
ሳይሰራ ሲቀር፣ በተለይ መስራት የሚችሉ ሰዎች ሲያበለሻሹት፣ አለበዛም ደግሞ እንደው አንዳንድ ጊዜ misunderstanding ም ይገጥማል አይደል? እንደዛ ሲሆን ባይሆን እኮ ይሄንን ደርሰንበት ነበረ፣ ይሄንን ጨብጠነው ነበረ፣ አሳክተነው ነበረ ብዬ እቆጫለሁ። ነገር ግን ደግሞ የቀን ቅድም እንዳልኩት የቀን ጉዳይ ካልሆነ በስተቀር እንደሚሰራ ተስፋ ደግሞ አደርጋለሁ። እንድለቅም ተደርጌ ነበረና ከዛ ስወጣ ተመልሼ ወደ ክራይ ቤት ገብቻለሁ። ጀሞ አካባቢ ያሉ ነዋሪዎች ያውቁኛል።
እዛ ነበር ተከራይተው የሚኖሩት?
እዛ ከ3 ዓመት በላይ አንድ ኮንዶሚኒየም ቤት ተከራይቼ ኖሬ ያለሁኝና መከራየትንም ቤት መቸገርንም አውቀዋለሁ አዲስ አበባ ውስጥ። ከተማችንን smart እናደርጋታለን ብለን ግብ አስቀምጠን እየሰራን ያለ ነው። አዲስ አበባ ነዋሪ ችግር የኔ ችግር ነው። ኃላፊነት አለብኝ። እያንዳንዱ አዲስ አበባ ነዋሪ የሚቸገርበትንና ግራ የሚጋባበት ነገር የኔ ችግር ነው። ስለዚህ የአዲስ አበባ ነዋሪ እዛ እዚህ እህል እያጣ ዘይት እያጣ ቸግሮ እኔ ቤት ዘይት ስላለ comfortable መሆን ይችላል።